ሰላም ሰላም፣ እንደምን ቆያችሁኝ? ናኒ ድራማዎች ነን። What's Wrong with Secretary Kim የተሰኘውን በ2018 ላይ እይታ የቀረበውን ፊልም ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ቻናላችንን subscribe፣ like፣ share፣ comment ማድረግ በፍጹም እንዳይረሱ። ሚስተር ሊ የአንድ የትልቅ ድርጅት ባለቤት ነው። ኃላፊም ሆኖ ይሰራል። ኪም የተባለችው የእሱ ጸሐፊ ለረጅም ዓመታት ያክል የእሱ ጸሐፊ ሆና አገልግላለች። ሚስተር ሊ ራሱን perfect አድርጎ የሚያስብና በዙሪያ ያሉ ሰዎች እንዳለ የሚናገሩት ነገር ስህተት እንደሆነ የሚያስብ ሰው ነው። በራሱም ፍጹም ነኝ ብሎ ነው የሚያስበው። ምንም አይነት ስህተት እንደማይሰራም ያምናል። ይህንን ጸባዩን ታግሳ ኪም የተባለችው secretary ብዙ ዓመት ሰርታለች። በድርጅቱ ውስጥ በስብሰባም ሆነ በሌላም ቦታ ሲገባ ሁሉም ሰው እርሱን ይፈራዋል። ታዲያ ኪም የተባለችው secretary ከብዙ ረጅም ዓመታት እሱ ጋር ከሰራች በኋላ መልቀቅ እንደምትፈልግና ሌላ ጸሐፊ መፈለግ እንዳለበት ትነግሯለች። ረጅም ዓመት ከእሷ ጋር ቢሰራም ነገር ግን ምንም ሳይመስለው ለእሷ ፈቃዱን ይሰጣታል። መልቀቅም እንደምትችልና ነገሮችን እንድታስተካከል ነግሯት ዝም ይላታል። ነገር ግን ይሄ የሆነው እሷ ፊት ነው። ሚስተር ሊ ሌሊቱን ሙሉ ምንም እንቅልፍ ሳያገኝ ነው ያደረው። ታዲያ ይሄ ዜና መስሪያ ቤት ይደርሳል። የስራ ባልደረባውም ለሌሎች የስራ ባልደረቦቹ ኪም ከስራ ልትለቅ እንደሆነ ይነግራቸዋል። ነገር ግን እነሱ በፍጹም ሊያምኑ አልቻሉም። ምክንያቱም ይሄ ሁሉ የተሟላ facility ያለበትን ስራና በጣም እንክብካቤ ከምታገኝበት ስራ እንዴት ልትለቅ እንደምትችል ይጠይቁታል። በዚህ መሀል ታዲያ ራሷ ኪም መታ እውነት እንደሆነና ስራውን ልትለቅ እንደሆነ ለሁሉም ትነግራቸዋለች። የስራ ባልደረቦቿም ልታገባ እንደሆነ ወይም ሌላ ስራ አግኝታ እንደሆነ ይጠይቋታል። እሷ ግን እንደዛ እንዳልሆነ ትነግራቸዋለች። ሚስተር ሊም ድርጅት ውስጥ ላለው የስራ ባልደረባውና እንደ ጓደኛው ለሚያዩ ሰው ያለውን ነገር መናገር ይጀምራል። ስራ ልትለቅ እንደሆነና እሷን እዚህ ለማስቀረት ምን ማድረግ እንዳለበት ይጠይቀዋል። ኪም ለግል ጉዳይ አስፈቅዳ የወጣች ቢሆንም እንኳን ነገር ግን ሚስተር ሊ ስለደወለላት ፈጥና ወደ መስሪያ ቤቱ በፍጥነት ትደርሳለች። እዛም ስትደርስ ቤተሰቦቹ ጋር ምሳ እንደሚበላና አብረው እንድትመጣ ይነግራታል። ኪምም ፈጥና ወደ መኪናው ትገባለች። ቤተሰቦቹ ቤት ከደረሱ በኋላ ሚስተር ሊ ለምን እንደምትለቅ ደጋግሞ ይጠይቃታል። ትክክለኛ ምክንያቷንም እንድትናገር ይጠይቃታል። ነገር ግን እሷ ህይወቷን መመለስ እንደምትፈልግ ትነግሯለች። እሱም ከፍተኛ የሆነ ስልጣን እንደሚሰጣትና ከጸሐፊነት አንስቶ የድርጅቱ ዳይሬክተር እንደሚያረጋት ይነግራታል። በዚህ መሀል ታዲያ የሚስተር ሊ እናት በመምጣቷ ወደ ውስጥ ምሳ ሊበሉ ይገባሉ። ምሳ ከበሉም በኋላ አባትየው በፍጹም እሷ መልቀቅ እንደሌለበትና እሷ ለሱ ከጸሐፊው በላይ እንደሆነች ይነግረዋል። ሚስተር ሊም በፍጹም ይሄ እንደማይሆንና የከፈለውን ዋጋ ከፍሎ ኪምን እንደሚያስቀራት ለአባቱ ቃል ይገባለታል። ምሳቸውንም ጨርሰው ከወጡ በኋላ ሚስተር ሊ ለኪም ምን እንዳሰበች ይጠይቃታል። እሷም በፍጹም አይምሮዋን እንደማትቀይረውና ውሳኔዋ እንደጸና ትነግሯለች። ከድርጅቱም እንደምትለቅና አዲስ ጸሐፊ በቅርቡም እንደምትቀጥርለት ትነግረዋለች። ወደ ቢሮም ከተመለሱ በኋላ ሚስተር ሊ ኪምን ትክክለኛ ምክንያቷን እንድትነግረው ደጋግሞ ይጠይቃታል። እሷም እዚህ ድርጅት ውስጥ ከገባች ጀምሮ ሙሉ ለሙሉ ህይወቷ የስራና ስራ ህይወት እንደሆነ፣ ነገር ግን አሁን ወደ ራሷ ማተኮር እንደፈለገች፣ እድሜዋም ስለሄደ ማግባትና መውለድ እቅዷ እንደሆነ ትነግረዋለች። እሱም እሺ ብሎ ይመልስላታል። ኪም ማታ ከእህቶቿ ጋር እራት ስትበላ ድርጅቱን እንደለቀቀችና ካሁን በኋላ ምንም ነገር እንደማያሳስባት የራሷን ህይወት መጀመር እንደምትፈልግ ታሳውቃቸዋለች። ሚስተር ሊም ማታ ላይ ወደ ጓደኛ ይመጣል። ያለችውን ነገር ሁሉ ለሱ ይነግረዋል። ነገር ግን ሚስተር ሊ ነገሩን ያሰበው በሌላ ነበረ። ለጓደኛውም ኪም ፍቅሯን መግለጽ ተስኗት እንጂ እሱን ስትወደው እንደነበረ ይነግረዋል። ይህንንም ነገር መቋጨት እንዳለበት ነግሮት ይሰናበተዋል። ኪምም እራቱን እየበላች ሸረሪት ታያለች። ደንግጣም መጮህ ትጀምራለች። ታላቅ እህቷን መታ ይሄ ነገር አሁንም እንዳልተዋት ትጠይቃታለች። ኪምም መልሳ በልጅነቷ ጠፍታ እንደምታውቅ ከቤት ትጠይቃታለች። እህቷም እንደዛ አይነት ነገር እንደሌለ ትነግራታለች። በነጋታውም ኪም ለሱ ጸሐፊ የሚሆኑ ሰዎችን ማስገባት ትጀምራለች።
እሱም ስሟን ሲጠይቃት የዝችኛዋም የአዲሷ ጸሐፊ ኪም እንደሆነ ይረዳል። ቃለ መጠይቆችንም መጠየቅ ይጀምራል። ከጠይቃትም በኋላ እሱ እንደወደዳትና ስራውን መቀጠል እንደምትችል ይነግራታል። እሷም በደስታ ስራውን ትቀበለዋለች። ማታ ላይም ሚስተር ሊ ወደ ጸሐፊው ኪም ቤት ይመጣል። ኪምም ነገሩ በጣም ያስደነግጣታል። ምክንያቱም በዚህ ሁሉ የአመታት የእሱ ጸሐፊ ሆና ስትሰራ አንድም ቀን ሚስተር ሊ ወደ ቤቷ መጥቶ አያውቅም ነበርና እታችም ወርደው እንዲያወሩ ይነግራታል። ከዛም በኋላ ሚስተር ሊ ድርጅቱን ለቃ የምትወጣው ለማግባትና ለመውለድ ከሆነ እሱን እንድታገባው የእሱ ሚስት እንድትሆን ይጠይቃታል። ይሄም ነገር ሚስ ኪምን በጣም ያስደነግጣታል። ከዛም በኋላ ቀጥታ የተደናገጠችው ሚስ ሊ መታ እሱን ማሽተት ትጀምራለች። ይህንንም ይነግረው ለጓደኛው ነው። ጠጥቶ እንደሆነ ትጠይቀዋለች። እሱ ምንም አይነት መጠጥ እንዳልጠጣ ቢነግራትም ነገር ግን ፍጹም ሳታምነው ትቀራለች። ይሄንኑ ነገር መጥቶ ለጓደኛው ይነግሯል። ጓደኛውም ታዲያ ሳቁን መቆጣጠር አልቻለም። ነገሩንም እንዴት ማስተካከል እንዳለበት ይጠይቀዋል። ገርማታል። እቤቷም ካደረሳት በኋላ ሚስ ኪምን ባለፈው ጊዜ ያቀረበላትን የትዳር ጥያቄ ከምን እንዳደረሰችው ይጠይቃታል። ሚስ ኪምም ሚስተር ሊ እሷ የምትወዳቸው አይነት የወንድ type እንዳልሆነና የእሷን ልብ የሚያሸንፈው ወንድ ለሰዎች በጣም ቅን የሆነ እሷንም የሚንከባከብ ወንድ ብቻ እንደሆነ ትነግረዋለች። እሱም ምን እንደሚጎድልበት በደንብ እንድታስረዳው ጠይቋት ወደ ቤቱ ይሄዳል። እቤቷም ከገባች በኋላ በደንብ ነገሩን እንድታስብበት እንዲህ አይነት perfect የሆነ ወንድ መቼም እንደማታገኝ ይጽፍላታል። ነገር ግን እሷ ባለማወቅ ለእሱ መልስ ስትጽፍለት ልብ ቅርጾችን አንድ ላይ አድርጋ ትጽፋለች። ለእህቷም የላከችው ስለመሰላት ቆይታ ነበረ text ኡን ያገኘችው። ከዛም በኋላ ሚስተር ሊ ነገሩን በደንብ አስቢበት ብሎ ደግሞ ጽፎላት ታገኘዋለች። ከዛም በኋላ ግን የእሱ ጭንቅላት ሌላ ነገር እንዳያስብና ተሳስቻለሁ ብላ ድጋሚ ለመጻፍ ሚስ ኪም እጅግ አብዝታ ትፈራለች። እንዲሁም ለመተው ትወስናለች። ከመሸም በኋላ እቤቱ ጋር አስጨናቂ ህልም ማየት ይጀምራል። ቀይ heel ጫማ ያረገች ሴትዮ ወደ እሱ ስትመጣና ስትጮህበት ማየቱ የዘውትር ልማዱ ነው። እንደምንም ብሎ ባኖ ከእንቅልፉ ይነሳል። ይህ ህልምም ሁል ጊዜ ለሚስተር ሊ እጅግ በጣም አስጨናቂ ነው። ሊፈታው የማይችለውም ትልቅ ቅዠት ይሆንበታል። ሚስተር ሊ ኪምን ደውሎላት ወደ አንድ ቦታ እንድትመጣ ያረጋታል። ከመጣችም በኋላ መጀመሪያ እራት መብላት እንዳለባቸውና ለምን እዚህ እንደጠራት እንደሚነግራት ቃል ይገባላታል። እራትም እየበሉ እዚህ amusement park ለምን እንደጠራት ጠይቀዋለች። እሱም ከሌሎች ሰዎች እንደሰማና ይህ ቦታ ህልሟ እንደሆነ ለሁሉም ሰዎች ስታወራ እንደነበረ ይነግራታል። እሷም በዚህ በጣም ደስተኛ ትሆናለች። ሲጨዋወቱም ልጅ ሆኖ ያሳለፈውን ነገር ለእሷ መናገር ይጀምራል። እስከ 9 ዓመቱ ህይወቱ ሙሉ ለሙሉ perfect እንደነበረ፣ ነገር ግን 9 ዓመቱ ላይ ክፉ ነገር እንዳጋጠመው ስለ እርሱም ማውራት እንደማይፈልግ ለኪም ይነግራታል። እራትም ከበሉ በኋላ ምኞትሽን አሁን ላሳካልሽ ነው ብሎ ይዟት ይወጣል። አንድ surprise ም እንዳላትና ተረጋግታ እንድትጠብቅ ይነግራታል። ይሄ ጸባዩ ሚስ ኪምን በጣም ያስደነግጣታል። ምክንያቱም እስከ ዛሬ ይሄ ሁሉ አመት ስትሰራ ይሄኛው ሚስተር ሊ ፍጹም ጸባዩን አይታው አታውቅም ነበርና። ርችትንም ለሷ ብሎ በሰማዮች ላይ ያስተኩሳል። ኪምም ተኝታ ሳለ ሁልጊዜ በተደጋጋሚ የምታየውን ህልም ታያለች። ከሷ የሚበልጥ ህፃን ልጅ ከሱ ጋር ስታወራ ሁልጊዜ በተደጋጋሚ ታያለች። ነገር ግን የዚህን ህፃን ሙሉ ፊት ማየት አትችልም። ለማስታወስም እድሜዋ የዛን ጊዜ በጣም ህፃን በመሆኑ ልታስታውሰው አልቻለችም። ነገር ግን secretary ኪም ይህንን ህልም በተደጋጋሚ ሁልጊዜ ነው የምታየው። ምኞቷም ይህንን ህፃን ማግኘት ነው። ሲነጋም በቀጣዩ ቀን ሌላኛዋ ጸሐፊ ወደ እሱ ሻይና cookies ኦችን ይዛ ትመጣለች። ዋናዋ ጸሐፊ ኪም የት ሄዳ እንደሆነ እሷ ለምን እዚህ እንደመጣች ይጠይቃታል። Secretary ዋም ኪም የፍቅር ቀጠሮ እንዳለባትና በጊዜ እንደወጣች እንደማትመለስም እንደነገረቻት፣ ስለዚህ የእሱን ሻይና cookies ይዛ እንደመጣች ለአለቋ መናገር ትጀምራለች። ሚስተር ሊም የሰማውን ነገር ሊያምን አልቻለም። ምክንያቱም እሱ የፍቅር ጥያቄና የአግቢኝ ጥያቄ አቅርቦላት ሳለ ለምን ወደ ሌላ ሰው ልትሄድ እንደሆነ ግራ ይገባል። ሚስ ኪምም ጓደኞቿ ከላኳት የፍቅር ቀጠሮ አንድ ላይ ሆና አብሯት የሚሰሩ የስራ ባልደረቦቿ በመንገድ ላይ ሲያልፉ እሷን ያያሉ። ፎቶም አንስተው ለሚስተር ሊ ጓደኛ ለሆነው ትልክለታለች። እሱም ከሱ ጋር ስለነበረ ፈጠን ብሎ ለሚስተር ሊ ሊያሳየው ይሞክራል። የእሷ date በጥሩ ሁኔታ እየሄደ እንደሆነና እሱ ብዙ ጥፋት እንደሰራ እንደማትፈልገው ይነግረዋል። ይህም ነገር ሊቋቋመው ያልቻለው ሚስተር ሊ ንዴቱን እንኳን መደበቅ አልቻለም። ኪምም ከሰውየው ጋር ቡና ጠጥታ ስትወጣ አመል ሆኖባት ከረባቱን ለማስተካከል ትሞክራለች። ይህንንም እያደረገች ሳለ አለቋ ሚስተር ሊ ያለችበት ቦታ ይመጣል። እሷም በጣም ትደነግጣለች። ሰውየውን ከተሰናበተችው በኋላ እዚህ ምን ሊሰራ እንደመጣ ትጠይቀዋለች። ሚስተር ሊም የነገ ስራ ለማጣራት እንደሆነ፣ ነገሮች በስርዓት እየሄዱ እንደሆነ፣ ይህንን ለመጠየቅ ወደ እሷ እንደመጣ ነግሯት ተሰናብቷት ይሄዳል። ኪምም ለእህቷ ያለውን ነገር በሙሉ መናገር ትጀምራለች። ሁኔታውም ከጊዜ ወደ ጊዜ እየተቀየረ እንደሆነና ለምን እንዲህ እንደሚያደርግ ለእህቷ መናገር ትጀምራለች። እህቷም በእሷ ህይወት ምንም ጣልቃ መግባት እንደሌለባትና ይህንን አለቋን በጣም እንደምትጠላው ትነግራታለች። በቀጣዩም ቀን ኪም ከሌላኛዋ ከጸሐፊዋ ከኪም ጋር ቁጭ ብለው አንድ መጽሐፍ ይዛ ታያለች። ጸሐፊውንም በጣም እንደምታደንቀውና የእሱን መጽሐፍ እንደምትከታተለው ትነግራታለች። እሷም በፎቶ አየር መንገድ ሲገባ የእነሱ አድናቂዎች እንዳነሱትና እዚህ ኮሪያ ሀገር እንደሚገኝ ትነግራታለች። ያም ጸሐፊ የተባለው ታዲያ የሚስተር ሊ ታላቅ ወንድም ሲሆን ለእናትየው ደውሎ ኮሪያ እንደገባ ይነግራታል። ሚስ ኪም እና ሌላኛዋ ጸሐፊ እየተነጋገሩ ሳለ አለቃቸው ሚስተር ሊ በድንገት መጮህ ይጀምራል። ነገሮችን ዞር ዞር ብላ ስትመለከት የኬብል ማሰሪያ ገመድ ታያለች። ፈጠን ብላም በመቀስ ቆርጣ ኪሷ ውስጥ ለመደበቅ ትሞክራለች። አለቃቸው ሚስተር ሊ በፍጥነት ከቢሮ ብን ብሎ ይወጣል። እሷም አዲሷን ኪምን የጻፍኩትን ነገር ለምን አታስታውሽም በማለት ትጮህባታለች። ሚስተር ሊ ቢሮ ውስጥ ምንም አይነት የኬብል ማሰሪያ ሁለተኛ እንዳታስቀምጥ ትነግራታለች። ወደ ሚስተር ሊም በመሄድ እሱን ለማረጋጋት ትሞክራለች። ያለ እሷ ባዶ እንደሆነና እንደምታስፈልገው በራሷ ማሰብ ትጀምራለች። ድርጅታቸው የሚያዘጋጀው ዓመታዊ የሰራተኞች ውድድር ላይ ኪም ከሌላ የስራ ባልደረባዋ ጋር መወዳደር ትጀምራለች። በፊት ለፊቱ ሌላ ወንድ ሲያቅፋትና እሷም ሌላ ወንድን ስታቅፍ ያየው ሚስተር ሊ በቅናት ማበድ ጀምሯል። ስሜቱን ራሱ መደበቅም ሆነ መቆጣጠር አልቻለም። የእሱ ጓደኛ የሆነው ስራ ባልደረባውም እዚህ ውድድር ላይ የሚያሸንፉ ጥንዶች አንድ ላይ የመሆን ቻንሳቸው እጅግ በጣም ብዙ እንደሆነ ይነግረዋል። ነገሩን መስማትና ማየት የመረረው ሚስተር ሊ ፈጥኖ ለመውጣት ይሞክራል። ነገር ግን ሳያስበው እግሩ በወለምታ ይታመማል። ሚስ ኪምም ፈጥና ወደ ቤቱ ሄዳ በረዶ ለማድረግ እግሩ ላይ ካልሲውን ዝቅ ስታደርግ ያየችውን ነገር ማመን አልቻለችም። በጣም ትልቅ የሆነ በመታሰር ብዛት የመጣ ጠባሳ እግሩ ላይ ታያለች። እሱም እንዳታየው ፈጥኖ ሸፍኖት ደህና እንደሆነ ነግሯት ወደ ቤቷ ትሄዳለች። እሷም ወደ ቤቷ ከሄደች በኋላ የሚስተር ሊ ወንድም የሆነው ይመጣል። እሱንም አናግሮት ይሄዳል። ሚስ ኪምም እቤቷ ከገባች በኋላ ሚስተር ሊ ይሄንን ነገር ለምን እንደሚፈራ በራሷ ማሰብ ትጀምራለች። ከዚህ በፊትም እሷ ስትሰራ እንዲህ አይነት ተመሳሳይ ችግር ተከስቶ እንደነበረ እና ሚስተር ሊ እጅግ በጣም እንደፈራ ማስታወስ ትጀምራለች። ኪምም እቤቷ ገብታ ውድድሩ ላይ እግሯ በታሰረው ምክንያት እግሯ ስለበለዘ ይህንን ነገር ለማከም ስትሞክር ሚስተር ሊ ላይ ያለውን ጠባሳ በደንብ ማሰብ ትጀምራለች። ምናልባትም ሚስተር ሊ ገመዱን የሚፈራው ልጅ ሆኖ የደረሰበት አደጋ እንደነበረ ለማስታወስ ትሞክራለች። ነገር ግን እሱ ምንም ስላልነገራት ዝም ብላ ነገሮችን በራሷ ማሰብ ትጀምራለች። ኪምም እራት ለመብላት ከቤተሰቦቿ ጋር ለእህቶቿ ሙሉን ነገር ባትናገርም ራሱ ነገር ግን ሚስተር ሊ እሷን በጣም እንደምታስፈልገው፣ እሷ ከወጣች ነገሮች ሁሉ እንደሚበላሹበት፣ እሷ በህይወቱ በጣም አስፈላጊ ሰው እንደሆነች ለእህቶቿ ትነግራቸዋለች። በቀጣዩም ቀን የሚስተር ሊ ወንድም የሆነው ሊያንግ ወደሱ ይመጣል። በሁለታቸው መካከል ምን እንዳለ ባይታወቅም ነገር ግን እንደ ወንድምና ማቾች ፍጹም የማይወደዱ ናቸው። ሊያንግም ለወንድሙ ለሊ እዚህ የመጣው አዲሱ ያሳተመውን ለማስመረቅ እንደሆነ ብቻ ይነግረዋል። መጽሐፉንም ለሱ እንዳመጣለትና እንዲቀበለው ቢነግረውም ምንም ስላላለው አስቀምጦለት ይወጣል። ሲወጣም ኪምን ያገኛታል። እሷም ፊት ለፊቷ የቆመው እጅግ በጣም የምታደንቀው ደራሲ እንደሆነውላ በቅጡ አላወቀችም። እሱም ፈጠን ብሎ ስልኳን እንድትሰጠው በተደጋጋሚ ይጠይቃታል። ከብዙ ጭቅጨቃዎችና ጉትጎታዎች በኋላ ኪም ስልኳን ለሊያንግ ሰጥታው ትሄዳለች። እሱም ስልኳን ከተቀበለ በኋላ ነገሮችን ለማስታወስ ይሞክራል። ስሟንም እና ስልክ ቁጥሯንም ካየ በኋላ እሷ የወንድምየው ጸሐፊ እንደሆነች መገንዘብ ይጀምራል። ክፍል 2 በቀጣይ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።